ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ።
ተናግዶቱ ለአብርሃም።
ተናግዶቱ ለአብርሃም። አብርሃም በአራቱ ማዕዘን በእንግድነት በሄደ ጊዜ የእንግድነቱን ዋጋ የምታሰጭው አንቺ ነሽ። አንድም ሃይማኖቱ ለአብርሃም ይላል። ይህስ እንደምንድን ነው ቢሉ አባቱ ታራ እንጨት እየጠረበ ጣዖት እየሸጠ የሚተዳደር ነበረ። ከዕለታት በአንድ ቀን ታራ ጣዖቱን ጠርቦ አለዝቦ ገበያ ሸጦ እንዲመጣ አብርሃምን አዘዘው። ጣዖቱን ተሸክሞ ወደ ገበያ ሄደ። መንገድ ላይ ሲደርስ ራበኝ አብላኝ፣ ጠማኝ አጠጣኝ፣ ደከመኝ አጫውተኝ አለው። መልስ የማይሰጠው ሆነ። በዚያን ጊዜ አብርሃም ገበያ ወጥቶ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ፣ እግር እያለው የማይሄድ ጣዖት እዚያ ላላችሁ ኑ ግዙ አለ። የማያውቁት እሱ የናቀውን ማን ይገዛዋል ብለው ጥለውት ሄደዋል። የሚያውቁት አብርሃም ዛሬ አብዷል እያሉ ተሳልቀውበታል። አሁን ከገበያ ሲመለስ ተሸክሞት ተመለሰ። አሁንም ራበኝ አብላኝ፣ ጠማኝ አጠጣኝ፣ ደከመኝ አጫውተኝ አለው። መልስ የማይሰጠው ሆነ። ድሮውንስ ከእንጨት ምን ይገኛል ጣዖት አይደለህን ብለው ድንጋይ በውስጥ አድርጎ ድንጋዩን በላይ አድርጎ ቀጥቅጦታል። አምላኩን ሰብሯልና አብርሃም አምላኩን ይፈልጋል። አብርሃም የሚያመልክበትን አምላኩን ፍለጋ ጀመረ። ነፋስ፣ እሳት፣ ውሃ፣ ፀሐይን ተመራመረ። ነፋስ ረቂቅ ነው፣ መነሻ መድረሻው አይታወቅም። ነፋስን ላምልክ አለ። ነፋስን ማምለክ ጀመረ። በነፋስ ሕጸጽ አገኘበት። ነፋሱ ዱሩ፣ ቤቱ፣ ገደሉ ሲጋርደው እንደሚያቆመው አየ። ይሄ ሕጸጽ አለበት አለ። ውሃ ላምልክ አለ። ውሃ ቢጠጡት ያረካል፣ ቢታጠቡበት ያነጻል። ውሃ ንጹሕ ነው፣ እሱን ላምልክ አለ። ውሃም ሕጸጽ አገኘበት። በሳሩ ባፈሩ ሲገደብ ሰው በፈለገው ቦታ ሲወስደው አየ። ይህም አምላክ አይሆነኝም አለ። እሳት ረቂቅ ነው፣ ምግብ ያበስሉበታል፣ የበረደው ይሞቀዋል። እሳትን ላምልክ አለ። እሳትም በውሃ እንደሚጠፋ ተረዳ። ሕጸጽ አገኘበት። ወደ ሰማይ ቀና አለ። ፀሐይን ላምልክ አለ። ፀሐይም ጠፈር ደፈር እንደሚጋርዳት ጨለማ እንደሚፈራረቃት አወቀ። ይህም አምላክ አይሆነኝም አለ። ይህንን ሁሉ ምን አለና ኦ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተናገረኝ ግለጥልኝ አለ። አምላኩን ቀጥቅጧልና አምላኩን አገኘ። እግዚአብሔር አናገረው። አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ አብርሃም ካገርህ ውጣ ከዘመድህ ተለይ፣ እኔ ወደማሳይህ ሂድ አለው። አብርሃም እንደዚህ አድርጎ ሃይማኖቱን ተመራምሮ አግኝቷልና እግዚአብሔር አናግሮታልና የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አንድም አአንግዶቱ ለአብርሃም ይላል። አብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምንድን ነው ቢሉ አብርሃም ከተመሰቃቀለ ጎዳና ድንኳን ሰርቶ የሚያልፍ የሚያገድመውን የሚወጣ የሚወርደውን እግሩን አጥቦ ምግብ አቅርቦ እንግዳ ይቀበላል። ያለ እንግዳ አያድርም። ሰይጣን በዚህ ቀንቶ ከተመሰቃቀለ ጎዳና ላይ ሆኖ ራሱን ገምሶ ልብሱን ገፎ አጥንቱን ከስክሶ እንግዳ ሲመጣ የት ልትሄዱ ነው ይላቸዋል። ወደ አብርሃም ይሉታል። የድሮ አብርሃም መስሏቸዋልን? ይሄው ልብሴን ገፎ ደሜን አፍስሶ አጥንቴን ከስክሶ ከዚህ ወድቄአለሁ፣ ብትሄዱም ይገምሳችኋል፣ ይደበድባችኋል ብሎ እንግዳ ወደ አብርሃም ቤት እንዳይሄድ አደረገበት። 3 ቀን 3 ሌሊት ሳይበላ ሳይጠጣ ያለ እንግዳ ማዕድ እግዚአብሔር አይቆርስምና 3 ቀን ቆየ። እግዚአብሔር የአብርሃምን እምነት ጽናቱን አይቶ ተመልክቶ ወረደ። ከወይራው ከዛፍ ስር ቁጭ ብሎ አገኛቸው። አጋእዝትየ ገሐሡ ቤተ ገብርክሙ፣ ጌቶቼ ወደ አገልጋያችሁ ወደ ባሪያችሁ ቤት ግቡ አላቸው። ደክሞናል፣ አዝለህ አስገባን አሉት። አብርሃም ቅን ልቡና ትሑት ሰብእና ያለው ነውና አንዱን አዝሎ አስገባ። ቢገባ ቀድመ ሁለቱን ከቤት አገኛቸው። ይህም የአንድነትና የሦስትነትን ምስጢር ሲገልጹለት ነው። ሳራን ጠራ። 3 መስፈሪያ ዶቄት አምጥተሽ አንድ ላይ አላትነሽ ወይንም ጋግረሽ አቅርቢላቸው አላቸው። ሶስትነቱ የሶስትነት በአንድ ላይ መጋገሩ የአንድነት ምሳሌ ነው። ወአቅረበ ሎሙ መዓረ ወዕቆነ ወእጉለ ላህም ይለዋል። ማርና እርጎ አቀረበላቸው፣ ወይፈንም አቅርቦ ሰዋላቸው። ከዚህን በኋላ ወይፈኑ ተነስቶ አመስግኗል። እንዲህ እያሉ ከዚያን በኋላ ሥላሴ በቤተ አብርሃም ከሥላሴ አንዱ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ የዛሬ ዓመት ወደ አንተ እንመጣለን፣ ሳራ ሚስት ወንድ ልጅ ትወልዳለች ብለው ተስፋውን ነግረውታል። ሳራ ሳቀች፣ ምንት አሳቃ ለሳራ ይላል። በዚህ ምክንያት ይስሐቅ ተወለደ፣ ስሙንም ይስሐቅ አሉት። ስለዚህ አብርሃም የእንግድነቱን ዋጋ የምታሰጭው አንቺ ነሽ አለ።
መዓዛሁ ለይስሐቅ።
የይስሐቅም የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ። ይህስ እንደምንድን ነው ቢሉ እግዚአብሔር በሰማይ ብየ ዐርክ በዲበ ምድር አብርሃም ፍቁርየ እያለ ሲናገር መላእክት ይህን ሰምተው አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ ሲያመሰግኑ ሲዘምሩ ሰይጣን ሰማ። ወደ እግዚአብሔር ሄዶ አብርሃም ወዳጄ ዘመዴ ታማኝ ትለዋለህ እንጂ በስተርጅና ያገኘውን አንዱን ልጁን ይስሐቅን ሰዋልኝ ብትለው እሺ አይልም አለው። እግዚአብሔር አብርሃም አብርሃም ሡዕ ሊተ ወልደከ ዘታፈቅር አለው። የምትወደው በስተርጅና ያገኘውን አንድ ልጅን ሰዋልኝ አለው። አብርሃም ልዋል ልደር ሳይል ልጁን ይዞ ሁለቱን አገልጋዮች እንጨት አሸክሞ ይስሐቅን ሾተሉን እሳቱን አስዞ አህያውን ጭኖ ወደ ተራራ ወደ ሞሪያ ተራራ ወጣ። ልዋል ልደር ብል እናቱ ትመጣለች፣ ነገ ዛሬ ስትል የዋል ይደር ብላ ታረሳሳኛለች፣ እግዚአብሔር ይጣላኛል፣ እግዚአብሔርን አስቀይማለሁ ብሎ ሳይውል ሳያድር ወጣ። ከሩቅ ተራራዎችን አየ፣ ምልክት ተመለከተ። አብርሃም እንዲህ አለ፣ አነ ወወልድየ ሰጊደነ ንመጽእ፣ እናንተ ከዚህ ቆዩን፣ ልጄና እኔ ሰግደን መስዋዕት ሰውተን እግዚአብሔርን አምልከን እንመለሳለን አላቸው። እንጨቱን ለልጁ አሸከመ፣ እሳቱንና ሾተሉን አብርሃም ያዘ። ወደ ተራራ ሲወጡ ይስሐቅ ሾተሉን እሳቱን ይዣለሁ፣ እንጨቱን ተሸክመናል፣ መስዋዕቱ የታለው አለው። የመስዋዕቱን ነገር እግዚአብሔር ያውቃል አለው። ከተራራው ላይ ደረሱ። ድንጋዩን ጸበጸበ፣ እንጨቱን ረበረበ፣ መስዋዕቱን አጣ። ይስሐቅ መስዋዕቱ የታለ? እኔስ መስዋዕት የምሆን እኔ ይመስለኛል አለው። አትጎዳም እንጂ መስዋዕቱስ አንተ ነህ አለው። እንደዛ ከሆነስ እኔ ወጣት ነኝ፣ ስፈራገጥ እንዳልጎዳ እጄን የኋሊት እሰረኝ። ይልቁንም ዓይንህ ከዓይኔ ላይ ሲያርፍ ራርተህ ስትተወኝ እግዚአብሔር ይቀየማል። ከእግዚአብሔር ጋር እንዳትጣላ አስደፍተህ አስተኛኝ። ወአስከቦ በከብዱ ለወልዱ ይላል። ከዚያን በኋላ አብርሃም ሾተሉን አንስቶ ከአንገቱ ላይ ሲያስቀምጥ ድምፅ ከሰማይ ሰማ። አብርሃም አብርሃም ኢትደይ እዴከ ላዕለ ወልድከ ብሎ ተናገረ። እነሆ ሰይፉን ከልጅ አንገት ላይ አንሳው። ዓለም የሚድነው በአንተ ልጅ ደም አይደለም። ዓለም የሚድነው እኔ በምልከው በልጄ በኢየሱስ ክርስቶስ ነው አለው። ቀና ብሎ ሲመለከት በዕፀ ሳቤቅ የታሰረ ነጭ በግ አየ። ያንን ነጭ በግ ሰውቶታል። ይህም ምሳሌ ነው። ይስሐቅ የዚህ ዓለም ነጩ በግ የጌታችን የመድኃኒታችን የኢየሱስ ምሳሌ ነው። የይስሐቅ ሞት የበጉ እንደሆነ ዓለም ሊሞት ሊፈረድበት የሚገባውን ኃጢአት ጌታችን መድኃኒታችን ተሸክሞ እሱ መስዋዕት ሆኖ ዓለምን አድኗልና። አንድም ዕፀ ሳቤቅ የእመቤታችን ነጩ በግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በጉ ከሰማይ የወረደ ነው ያሉ እንደሆነ ቅድመ ዓለም አካል አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ ሲል ነው። በጉ ከአብርሃም መንጋ የመጣ ነው ያሉ እንደሆነ ከአብርሃም ዘር የመወለዱ ምሳሌ ነው። የይስሐቅን የመስዋዕትነቱን ዋጋ የምታሰጭው አንቺ ነሽ አለ።
ወሰዋስዊሁ ለያዕቆብ።
ያዕቆብ መሰላል አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ተጣልቶ ከቤርሳቤ ወደ ሶርያ ሲሄድ መንገድ ላይ ፀሐይ ጠለቀችበት። ከፀሐይ ስትጠልቅበት ድንጋይ ተንተርሶ ልብሱን ለብሶ ተኛ። ሌሊት በሕልሙ የተንተራሳት ድንጋይ ላይ የወርቅ መሰላል እስከ ጠፈር ተዘርግታ በላይዋ ላይ ዙፋን ተዘርግቶባት ንጉሥ ተቀምጦባት ቅዱስ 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 እያሉ መላእክት ሲያመሰግኑባት አየ። ነቅቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ዘይት አፍሶባታል። ይህም ምሳሌ ነው። ያዕቆብ የቀሳውስት የካህናት ምሳሌ ነው። ዘይቱ የመንፈስ ቅዱስ ነው። ድንጋዩ የጽላት ነው። አንድም ሰዋስው የእመቤታችን ምሳሌ ነው። በላይዋ ላይ ዙፋን ተዘርግቶባታል። ዙፋኑ ማኅፀኗ ነው። በማኅፀኗ ላይ ንጉሥ ተቀምጦ አለ። በማኅፀኗ ጌታችን መድኃኒታችን ኢየሱስ ክርስቶስ 9 ወር ከ5 ቀን የመቀመጡ መላእክት ቅዱስ ቅዱስ እያሉ ሲያመሰግኑ አልቱ ማኅፀኗን ዙፋን አድርገው መላእክት ቅዱስ ቅዱስ እያሉ የማመስገኑ ምሳሌ ነውና እንዲህ አለ።
ወናዛዚቱ ለዮሴፍ።
ዮሴፍን ከወንድሞቹ ከብእሲተ ጲጥፋራ የምታረጋጊው የምታጽናኚው አንቺ ነሽ።
ወንድሞቹ ለእስማኤላውያን፣ እስማኤላውያን ለግብፃውያን ሸጠውታል። በዚህ ጊዜ የምታጸናኘው የምታረጋጊው አንቺ ነሽ አለ። ከብእሲተ ጲጥፋራ የምታረጋጊው የምታጽናኘው አንቺ ነሽ አለ። በጲጥፋራ ቤት ተቀጥሮ ሳለ በሁሉ ላይ አሰለጠነው። ከዕለታት በአንድ ቀን ከግምጃ ቤት ገብቶ ያለውን ለመቁጠር ሌላውን ለማናፈስ ገብቶ ሳለ የብእሲተ ጲጥፋራ፣ የጲጥፋራ ባለቤት ሲገባ ደረቱን ሲወጣ ባቱን እያየች በፍቅረ ዝሙት ተነደፈች። ሰው ሲቀጥር ጸጉረ ከርዳዳ አፍንጫ ጎራዳ ይቀጥራል እንጂ መልከ መልካም ቀጥሮ እንደዚህ ያደርጋል እያለች ዛሬስ አልለቅም ብላ ሄዳም ጨርቁን ያዘችው። ጌታዬ በሀብት በንብረት በቤቱ አሰልጥኖኛል፣ በአንቺ ላይ ግን አላሰለጠነኝም ብሎ እወጣለሁ ሲል ጨርቁ ተቀደደ። ያን ጊዜ ጮኸች። ሰፈር ጎረቤቱ ተሰበሰቡ። ምንድን ነው አላት። ድሮውንም ሰው ሲቀጥር ጸጉረ ከርዳዳ አፍንጫ ጎራዳ ይቀጥራል እንጂ መልከ መልካም ቀጥሮ ልድፈርሽ አለኝ አሏት። ስታይ የእሷም በፊቷ ጨርቋ ተቀዷል፣ የዮሴፍ በኋላው ተቀዷል። አሕዛብ ፍርድ አዋቂዎች ናቸውና ይሄስ የእሱ አይመስለንም፣ ያንቺ ይመስለናል። የእሱ ቢሆን ኖሮ የእሱ ከፊት ያንቺ በኋላ በተቀደደ ነበረ። ግን አንቺን ከሚከፋሽ እሱን እንሰረው ብለው ዮሴፍን ወደ እስር ቤት ከተቱት። ባልየው መጣ፣ ይህንን ነገሩ። ሲዋል ይዳር ነገሩን ላጣራ ሳይል ወደ ፈርዖን እስረኞች እንዲቀላቀል አደረገ። ፈርዖን በእስር ቤት ሆኖ ንጽሕናውን ቅድስናውን ጠብቋልና የንጽሕናውን የቅድስናውን ዋጋ የምታሰጪው አንቺ ነሽ አለ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ አለ። ይሄስ እንደምንድን ነው ቢሉ እስራኤላውያን ከግብፅ ከወጡ በኋላ ሙሴን ወደ ደብረ ሲና ውጣ ሕግን እሰራልሃለሁ አለው። ሙሴ ሖርን አሮንን ከተማ አስጠብቆ ኢያሱን አስከትሎ ወጣ። ኢያሱን ከማእከለ ደብር ትቶ እሱ ወደ ርዕሰ ደብር ወጣ። 40 መዓልትና 40 ሌሊት ጾመ። ከእግዚአብሔር ጋር ተነጋገረ። በሁለት ጽላት ላይ አስርቱን ትእዛዛት ጽፎ ሰጥቶታል። ሙሴ ቢዘገይባቸው እስራኤላውያን ወደ አሮን ሄደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። አሮን አሮን ጣዖታትን ስራልን በፊታችን ጠላቶቻችን የሚዋጉልን። ሙሴ የት እንደሄደ አናቅም። ወደ ግብፅ ሲሄድ ባሕረ ኤርትራ አስጥማው ከሆነ፣ ወደ ደብረ ሲና ወጥቶ ያቺ ያያት እሳት አቃጥላው እንደሆነ አናውቅምና ስራልን አሉት። አሮንም ልዋል ልደር እስኪ ነገሩን ልመርምር ሳይል እምቢ ብላቸው በእሳት ያቃጥሉኛል፣ በድንጋይ ይወግሩኛል ብለው ከግብፅ ያወጣችሁን ወርቁን ብሩን አምጡልኝ አላቸው። ሰይጣን አነሳስቷቸዋልና ወርቁንና ብሩን አመጡለት። የሴቱን ለብቻ የወንዱን ለብቻ አድርጎ ጉድጓድ ቆፈረ። የሴቶቹን ለብቻ የወንዶቹን ለብቻ ላይ ጣለው። በእሳት አቃጥሉት አላቸው። በእሳት አቃጠሉት። እሳት አቃጠለው፣ እሳት ካቃጠለው እሳት አቃጠለው እላለሁ ብሎ ሰይጣን ግን አድቦልቡሎ ወርቅ አወጣው። በዚያን ጊዜ ጠላት እንተ አማልክቶቻችሁ እነዚህ ናቸው ኑ ብሎ ጠራቸው። ለጣዖት ሰገዱ፣ መስዋዕት ሰዉ፣ ተረፈ መስዋዕቱን በሉ። ሲዘፍኑ ሲጨፍሩ ሙሴ ሲመጣ ድምፅ ምንት ዘይሰምዕ ድምፀ ጸባኢት አለ። ይሄ ወደ ሰልፍ ወደ ጦርነት የሚሄዱ የእስራኤልን ድምፅ ሰማሁ አለው። ይሄ የሰልፍ ጦር አይደለም፣ ሰክረው ጠጥተው እስራኤል ይጮኻሉ አለው። ቢሄድ ጣዖት አቁመው ሲሰግዱ ሲወድቁ ሲነሱ ሲዘፍኑ አገኘ። ሙሴ ተናደደ። በአንዱ ጽላት አንዱን ጣዖት፣ በሁለተኛው ጽላት ሁለተኛውን ጣዖት ቢመታው ተሰባበረ። አንድም ደንግጦ ጽላቶቹ ከእጁ ወድቀው ተሰበሩ። ስብባሪውን ሙሴ በባህር በውሃ በጥብጦ ለሁሉ ቢያጠጣቸው ፍቅረ ጣዖት ያደረበት ለምጽ ወጣበት፣ ሁሉንም አስፈጅቷቸዋል። በጽላተ ሙሴ ሕገ አምልኮት ጸንቷልና በእመቤታችንም አምልኮት ጸንቷልና እንደዚህ አለ።
ዕፀ ጳጦስ ዘሲና።
ዕፀ ጳጦስ ዘሲና አለ። ዕፀ ጳጦስ በሲና ሙሴ ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ተዋህዶ፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው ተዋህዶ አየ። ነበልባል የጌታችን፣ ሐመልማል የእመቤታችን፣ ነበልባል የትስብእት፣ ሐመልማል የመለኮት ምሳሌ ነው።
ጸናጽል ዘውስተ ልብሱ ለአሮን ካህን።
የአሮን የልብሰ ተክህኖው ሻኩራው ወርቁ አንቺ ነሽ አለስ እንደምንድን ነው ቢሉ እግዚአብሔር ሙሴን እንዲህ አለው፣ አሮን ማዕጠንት ለማጠን መስዋዕት ለመሰዋት ለጸሎት ለአምልኮት ወደ ደብተራ ኦሪት ሲገባ በፊቱ ስድስት በኋላው ስድስት ሻኩራ ያለው ድምፅ የሚያሰማ ልብሰ ተክህኖ ለብሶ እሱን ይግባ። ድምፁን ሲሰሙ እስራኤል ለጸሎት ለአምልኮት እንዲነሱ ብሎት ይህንን አድርጎ ማዕጠንቱን መስዋዕቱን አገልግሎቱን አድርጓልና የአሮን የልብሰ ተክህኖ ሻኩራ ወርቅ አንቺ ነሽ አላት። ወርቅ የንጽህኗ የቅድስኗ ልብሰ ተክህኖ የእመቤታችን 12 መሆኑ 12 ሐዋርያት ወላዲተ አምላክ እያሉ አስተምረዋልና እንዲህ አለ።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አፍርታ የተገኘች የአሮን ብትር አንቺ ነሽ። ይህስ እንደምንድን ነው ቢሉ መሳፍንቱ በሙሴ ካህናቱ ባሮን ላይ ተነሱባቸው። ወንድሞች ክህነትን ከምስፍና እንዳድርገው ይዘው እኛም እኮ ያስፈልገናል አሉ። ወደ ሙሴ ሄደው ተነጋገሩ። በሙሴና በአሮን ላይ ብንነሳ ምቀኝነት ያስመስላል ብለው ከካህናት ነገር አይጠፋምና የአሮንን ክህነት እኛ እጅ እናድርግ፣ ከዚያን በኋላ የሙሴን ምስፍና ለእናንተ እንሰጣለን አሏቸው። ከሙሴ ዘንድ ካህናቱ ሄደው ለእኛም እኮ ያስፈልገናል፣ ከነገደ ሌዊ ተወልደናል፣ ስጋ በገበታ ሹመት በተርታ እንዲሉ አለው። ሙሴ ከእግዚአብሔር አግኝቶ አሮን ተሾሟል፣ እናንተም ከእግዚአብሔር አግኙ አላቸው። ይህንንም ያለው ለወንድሙ አግዞ አይደለምን ብለው ማዕጠንታቸውን ይዘው ልብሰ ተክህኗቸውን ለብሰው ሊያጥኑ ገቡ። ማዕጠንቱ ቢነካቸው ሰውነታቸው እንደተለበለበ ግንድ ሆኗል። ልብሱ ሳይቃጠል ቀርቷል። እነሱ ወድቀው ወድቀው ቀርተዋል። እግዚአብሔርም ሙሴን አለው ማዕጠን ጽናው የፍም መጫሪያ ይሆናል። ወተቀደሳ ነዋያቲሆሙ በነፍሳቲሆሙ እንዲል ልብሰ ተክህኖ የተቀደሰውንና ኑረው እነሱን አወጣ ወጣ ጣላቸው ብሎታል። ከዚያን በኋላ ወጥተው ጥሏቸዋል። ቆሬም ለአጽኖ ምክር መጥቶ ነበርና እኛ ጸንተናል እናንተም ጽኑ ለማለት ሲመጣ ምድር ተከፍታ ውጠዋለች። ከዚያን በኋላ ከመቅሰፍት የቀሩት ወንድሞቻችንን አስፈጇቸው፣ እነሱን በእሳት እናቃጥል በድንጋይ እንውግረር ብለው ብለው ሲመጡ ሙሴና አሮን ወደ ደብተራ ኦሪት ገቡ። እግዚአብሔር በደመና ሰውሮ አድኗቸዋል። እግዚአብሔርም አሮንን አለው እስከ መቼ እንደዚህ ሆነ ትኖራለህ? ከነገደ ሌዊ ብትራቸውን ሰብስበህ በቀዳማይ ሰዓተ ሌሊት አስገብተህ በቀዳማይ ሰዓተ ሌሊት አስገብተህ በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳያለሁ አለው። ብትራቸውን ሰብስቦ ሲጸልይበት አደረ። የአሮን ብትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አፍርታ አብባ ተገኝታለችና የአሮን ብትር አንቺ ነሽ አለ። ይህም ምሳሌ ነው። በትር የእመቤታችን ፍሬ ማፍራቷ የጌታ፣ ውሃ ሳያጠጧት ማፍራቷ ያለ ዘር ያለ ሩካቤ ጌታን ጸንሳ በድንግልና የመውለዷ ምሳሌ ነውና እንዲህ አለ።
ሐውልተ ስምዕ ዘኢያሱ።
ይሄ ጉባኤ ነው። ይቆየን።
ሰላም ለኪ